ከአሁን ቀደም ይመስለኛል በሁለተኛው ወይ በሶስተኛው ቴሌቶናችን ይሄን ጉዳይ አንስተነው ነበር። ከተለያየ የአገሪቱ ክፍሎች የተለያየ አይነት ጉዳት የሚደርስባቸው ቤተሰቦች አማራዎች አሉ። እናትና አባታቸውን የሚያጡ፣ ያላሳዳጊ የሚቀሩ ታዳጊዎች አሉ። አሁን በጦርነቱም እንደዛው እና በትንሹም ቢሆን የ Project Resilience በሚል ልጆችን፣ ወላጅ አልባ የሆኑ ልጆችን የማሳደግ ፕሮጀክት አለን እና የአማራ Emergency Fund እሱን ካሁን ቀደም ወንፈል ሲሰራ የነበረውን ፕሮጀክት አሁን የአማራ Emergency Fund እንደ አንድ ፕሮጀክት ፈንድ ሊያደርገው የሚፈልገው ፕሮጀክት ነው። እየተንቀሳቀስንበት ያለ ነው ፕሮጀክት ነው። ወላጅ አልባ የሆኑ ህፃናትን ማሳደግ፣ በጦርነቱ ወላጆቻቸውን ያጡ ሊሆን ይችላል። በተለያዩ በተረኛው መንግስት ወይ ደግሞ የተለያየ የፖለቲካ ፍላጎት ባላቸው ቡድኖች ወላጆቻቸውን አጥተው ወላጅ አልባ ሆነው ሜዳ ላይ የተበተኑ ህፃናትን ማሳደግ ያስፈልጋል። የነገው አገር ተረካቢዎች እነሱ ናቸው። እሱን ፕሮጀክት እየመሩልን ካሉ ወንድሞች አንዱ አቶ ላቀ ነው። ስለሱ ፕሮጀክት ምን ትለናለህ ላቀ?
እሺ አቶ ተመስገን፣ በጣም አመሰግናለሁ። በጣም ጥሩ ቀን ነበረ። Project Resilience ወይም ፕሮጀክት ጽናት ልጆችን ስፖንሰር የሚያደርግ ፕሮግራም ነው። ይሄ ፕሮግራም በአሁኑ ጊዜ ደግሞ Support Heroes Family ወይም የጀግኖች ቤተሰቦችንም እንደግፍ ከሚለው ጋር parallel መሄድ ጀምሯል። የፕሮግራሙ አመሰራረት በአጭሩ ስሙ እንደሚያመለክተው ወላጆቻቸውን በዘር ተኮር ጥቃት በገዛ ሀገራቸው በግፍ ላጡ ልጆች ጽናት ይሆን ዘንድ በማሰብ ተገቢውን እንክብካቤ አግኝተው እንዲያድጉ የተጀመረ ፕሮጀክት ነው። ፕሮግራሙ ከተጀመረ ከአመት በላይ አልፎታል። 100% ፕሮግራሙ የሚመራው በበጎ ፈቃደኞች ሲሆን እነዚህ በጎ ፈቃደኞች ደግሞ እያንዳንዳቸውም ራሳቸው ስፖንሰርን በመሆን ፕሮግራሙን በመምራት ጊዜያቸውንና ገንዘባቸውን ለዚህ ለተቀደሰ ምግባር ሌት ተቀን በመሰዋት ይገኛሉ። አንዳንዶቹም አባላት ከሶስት ልጅ ጀምሮ እስከ ሰባትና ስምንት ልጆችን ስፖንሰር በማድረግ በሁለት መንገድ ተባባሪ በመሆን እየሰሩ ይገኛሉ። ይህንን የምጠቅስበት በምክንያት ነውና በኋላ እመለስበታለሁ። የፕሮግራሙ ዋና ዲሬክተር ወይዘሮ ምግባር ጥላሁን ትባላለች። ከእሷ ጋር ደግሞ ዋና የስራ ባልደረባ ወይዘሪት ፍቅር መኮንን ትባላለች። እነዚህን ለመጥቀስ ነው እንጂ ከነሱ ጀርባ በጣም ብዙ ስራውን የሚያንቀሳቅሱ ሰዎች አሉ። እኔም ከዛ ጋር አብሬ የምሰራ አንድ ሰው ነኝ። የዛሬ አመት ስራውን ስንጀምር ጥቂት በጎ ፈቃደኞች ሰብስበን በመመካከር ነበረ ስራውን የጀመርነው። የፕሮግራሙ ጥልቀት አሁን ያለበት ሁኔታ ላይ ይደርሳል ብለን አልጠበቅንም ነበረ። በጊዜው ለመነሻ ይሆን ዘንድ ከራሳችን ካዋጣነው ገንዘብን በላይ ኤልያስ ነጋሽ የሚባል የፒያኖ ተጫዋች ጊዜውና ገንዘቡን አውጥቶ በነፃ የገንዘብ ማሰባሰቢያ ኮንሰርት አድርጎልን በዛ እንደ መነሻ የሚሆን ገንዘብ አግኝተን ነበረ። ለዚህም ትልቅ ባለውለታችን ነው። አሁን ባለንበት ጊዜ ወደ 101 ስፖንሰሮች አሉን። ግን 650 የሚሆኑ ልጆች ስፖንሰር ይፈልጋሉ። ስለዚህም ነው በዚህ ፕሮግራም ቀርቤ በቀጥታ ወደ ተመልካቾቻችን እነዚህን ያለ እናትና ያለ አባት የቀሩ ልጆች እናሳድግ ዘንድ እርዱን ለማለት ደፍሬ ቆርጬ የመጣሁት። ለጋስ ቢለግስ አበደረ እንጂ አልሰጠም እንደሚባለው ሁሉ ዛሬ ብትለግሱ በእግዚአብሔርና በእነዚህ ታዳጊዎች ዘንድ ውለታችሁ ሁሌ ሲታሰብ ይኖራል። ባወጣችሁትም መጠን ይተካላችኋል። በተለይም በዚህ በጾም ጊዜ መስጠት የጽድቅ ጎዳናን ይከፍታልና ሁላችሁም ልባችሁን ቦርሳችሁን ከፈት አድርጋችሁ የእነዚህ ልጆች እንድታስቡ አደራ እላለሁ። በፕሮጀክቱ እስካሁን 853 ልጆች ሲኖሩ ከነዚህ ውስጥ 650ዎቹ ቅድም እንደጠቀስኩት አሁንም ስፖንሰር ያስፈልጋቸዋል። አንድን ልጅ ስፖንሰር ለማድረግ 35 ብር ነው በወር የሚወስደው። የአሸባሪው ትህነግና ኦነግ ሸኔዎች ከነ ተባባሪያቸው ባደረጉት ወረራና ጥቃት እነዚህ ሁሉ ልጆች ቢያንስ አንድ ወላጅ ወይም ሁለቱንም ወላጅ ያጡ ልጆች ናቸው። እነዚህን ነው እንግዲህ የምንረዳቸው።
ስለ ፕሮግራማችን በተጨማሪ ለማወቅ ለምትሹ wonfel.org ብትሄዱ በፕሮጀክት ስር የ Project Resilience ን እና የ Sponsor Heroes Family ን የሚለውንም ታገኙታላችሁ። በዛ ላይ ብዙ ብዙ መረጃ ታገኙ ትችላላችሁ። እንግዲህ በድጋሚ ለተመልካቾቻችን ለማሳሰብ የምፈልገው ይህ ፕሮግራም የሚንቀሳቀሰው 100% በደጋፊዎች፣ በበጎ ፈቃደኞች ስለሆነ እጃችሁን ዘርጉልን እና እርዱን እላለሁ። እዚሁ እድል ከተሰጠኝ አይቀር ትንሽ ቁጥር ልስጣችሁ። የልጆቹ ቦታ የት የት እንደሆነ። በጎንደር 113 ልጆች አሉን። በሰሜን ሸዋ 538 አሉ። በወሎ 68፣ በአጣዬ እንደገና 85፣ በመተከል 47 እና በባህር ዳር መዋለ ህፃናት ሁለት ልጆች ይገኛሉ። የወሎ ቁጥር ገና በጣም እንደሚጨምር እንጠብቃለን። ከዚህም ጋር በተያያዘ የጀግኖቻችን፣ የወደቁ ጀግኖቻችን ቤተሰቦች፣ ስለእነሱም ትንሽ ጠቀስ ማድረግ እፈልጋለሁ አቶ ተመስገን። እና በዛ ላይ ቁጥራቸው በጣም በጣም በርከት ያሉ የተሰዉ ወገኖቻችን አሉ። እንግዲህም ቅድም ባያችሁት ፕሮግራም ሁሉ የተጠቀሱ ናቸው። 1700 የሚሆኑት already verified ሆነዋል። 1800ዎቹ ደግሞ አሁን verification process ላይ ናቸው። ስለዚህ 3500 የሚሆኑ የተሰዉ ጀግኖች አሉ። የእነሱንም ልጆች እንግዲህ ቀስ በቀስ ወደዚህ ፕሮግራም እያደረግን የምንረዳበትን መንገድ ነው የምንሰራው። አንድ መልእክት ላስተላልፍ የምፈልገው ምንድን ነው? ትግሉ የሚካሄደው በጨለማዊ ወይም ሰይጣናዊ ሀሳብ ባላቸው እና በቅን መንፈስ ተነስተው በጉዳቱ መጠን የተጎዱትን አለንላችሁ፣ ጠበቃችሁ ነን፣ ጠባቂያችሁ ነን ብለን በተነሳን ሰዎች ነው። ስለዚህ በአጭሩ ይሄን እድል ከሰጣችሁኝ አይቀር ሁሉንም ሰው የምጠይቀው ተባበሩን፣ እርዱን። አንድ ሰው ስትረዱ እንደውም እናንተ መልሳችሁ የምታገኙት ደስታ በጣም ከፍ ያለ ነው እና በጣም ልገፋፋችሁ እፈልጋለሁ። አመሰግናለሁ አቶ ተመስገን።
በጣም አመሰግናለሁ አቶ ላቀ። እዚሁ ላይ አንዳንድ ነገሮችን እንጨምር። ካሁን በፊት ድጋፍ እየተደረገላቸው ያሉ፣ ስፖንሰር አግኝተው ድጋፍ እየተደረገላቸው ያሉ ልጆች ቪዲዮ፣ አጭር ቪዲዮ አለ፣ እሱን አጫውታለሁ። ግን ከዛ በፊት የ35 ዶላርን ጠርተሃል እና አንድ ልጅ ስፖንሰር ማድረግ ማለት በወር 35 ዶላር መክፈል ማለት ምን ማለት ነው? ልጁን ምን ምን አይነት አገልግሎቶች ነው የሚሰጡት? እንደ ወላጅ እንግዲህ ወላጅ አልባ ናቸው ብለናል። መኖሪያ አለ፣ ምግብ ጉዳይ አለ፣ የትምህርት ጉዳይ አለ። ያ 35 ዶላር ምንድን ነው የሚሸፍነው? ለጋሾች ይህን በደንብ ቢያውቁ ጥሩ ነው ብዬ አስባለሁ። ምክንያቱም 35 ዶላር በቡናም በሻይም አንዴም ልናጠፋው የምንችል ጉዳይ ነው እና ቅድም ዶክተር ይንገስ ሲናገር ነበር፣ 13 ዶላር ምን ያህል ልዩነት ልትፈጥር እንደምትችል ቅድም በተግባር እየገለጸው ነበር እና 35 ዶላር ስንል በወር ምን አይነት ተግባራዊ ለውጥ ነው የምታመጣው? ወላጅ አልባ ለሆነ አንድ ልጅ 35 ዶላር ምን ማለት ነች?
እሺ፣ በጣም ጥሩ ጥያቄ ነው አቶ ተመስገን። 35 ብር ማለት ለአንድ ልጅ ሁሉ ነገር ነች። ምግቡ ነች፣ ልብሱ ነች፣ የትምህርት ቤት ወጪ፣ ደብተር የምትሸፍን ነች። ሁሉን ነገር የምትሸፍን ነች ያቺ 35 ብር። ለእኛ ምናልባት የአንድ የሻይ የቡና በቀን እንዲያውም ለዛም አትበቃም። ግን በኢትዮጵያ ያቺ ደግሞ አንድ ልጅ ህይወት የምትሰጥ ነች ማለት ነው። እና really really አስቡበት በጣም ነው የምለው። 35 ብር አንድ ልጅ አንድ ወር አብልቶ፣ አጠጥቶ፣ አስተምሮ፣ አልብሶ፣ ጫማ አድርጎ የሚያሳድግ ነው እና ይሄንን በዚህ ልመልስ እወዳለሁ።
በጣም አመሰግናለሁ። ይሄ ፕሮጀክት በአማራ Emergency Fund ስር ከ support ከምናደርጋቸው አንዱ ፕሮጀክት ነው። በዛው ውስጥ እንግዲህ በዚህ መልኩ ድጋፍ ማድረግ እፈልጋለሁ፣ ይሄን ያህል ልጆች ማሳደግ እፈልጋለሁ ብላችሁ አስተዋጽኦ ልታደርጉ ትችላላችሁ። የአንድ ጊዜ donation አይደለም። የአንድ ጊዜ donation አድርጋችሁ ለእንደዚህ አይነት ህጻናት ይድረስልኝ ማለት ትችላላችሁ። ግን በዘላቂነት ደግሞ እንደ ወላጅ ልጆችን አሳድጋለሁ ብትሉ ለአንድ ልጅ ለማሳደግ 35 ዶላር ነው። ይሄ እንግዲህ የቀረበ ትልቅ ጥሩ አጋጣሚ ነው ብዬ አስባለሁ። ታችን ትርጉም ግን ይሄ ትልቅ አጋጣሚ ነው። ከአሁን ቀደም ስፖንሰር አግኝተው ድጋፍ እያገኙ ያሉ ህፃናት በተወሰነ ቪዲዮ አለን። እሱን ተመልክተን እንመለሳለን።
ከዛ በፊት አንድ ነገር ልበል። አንዴ አንዴ ደቂቃ። በጣም ብዙ ነገር ተብሏል። ለተመልካቾቻችን ምናልባት አሁን ቅድም ላይ ከብሎታል፣ ያልደረስንበት ቦታ ነው የደረስነው። ፕሮጀክቱ መነሻነት አንቷን ያጣች በግምት ወይ 5 ዓመት ወይ እንደዛ አይነት ፎቶ አለን። በእሷ ሰበብ የተነሳ ነው ይችን ልጅ ስፖንሰር አራጋለሁ ብሎ አንድ ሰው ተነስቶ ከዛ በኋላ ሁለተኛ ሰው፣ ሶስተኛ ሰው፣ አራተኛ ሰው፣ 30 ስንደርስ ፕሮጀክቱ መሬት ይዞ አሁን ያለበትን ቅርጽ የደረሰው። ትልቁ ቅርጽ የያዘ መሬት ላይ ቅርጽ የያዘ ነገር መኖሩ ነው። አንደኛው እሱ ነው። ሁለተኛው ይሄኛው donate ስታደርጉ ይሄ አዲሱ platform ም website ላይ የሚሆን ይሄኛው አዲሱ platform ይሄ ነው። Subscribe ብታደርጉ ወራዊ መዋጮ ቢሆን management በጣም በብዙ ይቀልልናል። እሱ ነው። ከዛ ውጭ I think ብዙ ነገር ተብሏል። Thank you።
አመሰግናለሁ ዶክተር እንገስ። ወደ ቪዲዮ ቀጥታ።
ስሜ ስባለ ይባላል። የመጣሁት ከማንዱራ ነው። በተፈናቀል ክፍሌ ሶስተኛ ክፍል ነኝ። እዚህ ደግሞ እየተማርኩ ነው።
ምንድን ነው ሀሳብህ? አሁን ወደፊት ምን መሆን ነው የምትፈልገው?
ኳስ ተጫዋች።
ሁሉ ነገር ጥሩ ነው? ምግብ በስነ ስርዓት ታገኛለህ?
አዎ።
ስሜ አብርሃም እጅጉ ደምሴ ይባላል። የሁለተኛ ክፍል ተማሪ ነኝ። እኔ ኳስ ተጫዋች መሆን ነው የምፈልግ።
ከየት ነው የመጣኸው?
ባሩዳ፣ ቤኒሻንጉል ጉሙዝ።
ለምንድን እንደመጣህ ታስታውሳለህ?
አይ፣ ጉሙዞች ጠብ ሲያነሱ ተፈናቅዬ ነው የመጣው።
አሁን ጥሩ ነው? ትምህርት ቤት ጥሩ እየሄድክ ነው?
አዎ።
ትወደዋለህ ትምህርቱን?
ስሜ በረከት አበበ ተፈራ እባላለሁ። የመጣሁት ከማንቡክ ነው። ክፍሌ ሶስተኛ ክፍል ነው።
ማንቡክ የት ነው?
ዳንጉር ወረዳ።
ዳንጉር ወረዳ። መቼ እንደመጣህ ታስታውሳለህ?
በፍንቅሉ ነው የመጣው።
በምን ሁኔታ ነው የመጣው?
በመፈናቀል ጦርነት ነበር። አባቴ ሙቷል። እናቴ አለች፣ ደህና ናት።
ምንድን ነው ታዲያ አሁን አንተ ማድረግ የምትፈልገው? ሶስተኛ ክፍል ነህ፣ እየተማርክ ነህ፣ ይሄን ሁሉ ችግር አይተሃል። ምንድን ነው ወደፊት ማድረግ የምትፈልገው?
ተምሬ ሀገሬን መጥቀም እፈልጋለሁ። ልክ እንደዚህ እኔም ድርጅት መክፈት እፈልጋለሁ።
ስሜ ቴዲ ሰለሞን ሽፈራው እባላለሁ።
ከየት ነው የመጣኸው?
ካለማል።
ስንተኛ ክፍል ነህ አንተ?
ሁለተኛ ክፍል።
ሁለተኛ ክፍል። ትምህርት እንዴት ነው?
ጥሩ ነው።
ደስ ብሎ ነው የምትማረው?
አዎ።
ምንድን ነው አሁን አንተ ስታድግ ማድረግ የምትፈልገው?
መሆን የምፈልገው ወታደር ነው።
አገርህን መጠበቅ። እንዴት ነው የመጣኸው? ለምን መጣህ?
በችግር ምክንያት ተፈናቅለን ከዛ ወደዚህ መጣሁ።
ምን ነበር ችግሩ? ምን ነበር?
ረብሻ ነው የጉሙዝ።
ስሜ ያበባል አለው የሚባለው። የመጣሁት 2 ዓመት እያለሁ ከሐሙሲት ነው ወደዚህ የመጣሁ እና ከዛ አሁን ያሳደገች ሴትዮ እስካሁን አሳደገች እና ወደዚህ ላከች። ከ2 ዓመት እያለሁ ወደዚህ አመጣኝ። ከአሁን እስካሁን እስከዚህ ከ2 ዓመት ደግሞ እስከዚህ አደረሰችና በቃ አለችኝ። ደክሞኛል ምናምን።
ስንተኛ ክፍል ነህ?
9።
አሁን ልትጨርስ ነው። ምንድን ነው ሀሳብህ? ምን የመሆን አላማ አለህ?
መሆን ፈልገው ኳስ ተጫዋች ነው።
አሁን ያነጋገርናቸው ህጻናት ወንፈል እየረዳቸው የሚያድጉ ተማሪዎች ናቸው። ይሄ እንግዲህ የስራችሁ ውጤት ነው። አብረን በርትተን ማስፋፋትና መቀጠል ያለብን ጉዳይ ይሆናል። እንደገና ሌሎችን ለመርዳት ልትበረታቱ ይገባል። ከጎኔ ያሉት የማዕከሉ ኃላፊ ሙሉ ስማቸውን እና ስለ ስራው ጥቂት ይነግሩናል።
እሺ፣ ዋላ አደም እባላለሁ። ያው የዚህ ማዕከል ዳይሬክተር ነኝ። እንግዲህ ይሄ ማዕከል ያው እንዳያችሁት ለተለያዩ በችግር ውስጥ ለሚገኙ ህጻናት አገልግሎት ይሰጣል እና ያው ቅድም እንዳያችሁት በተለይ ተፈናቃይ ህጻናት ላይ ትኩረት አድርጎ የሚሰራ ነው። ተጥሎ የተገኙ ልጆች፣ ህገወጥ ዝውውር የተፈጸመባቸው ልጆችና ወጣቶች ሲገጥሙ ወደዚህ ማዕከል ይገባሉ።
አሻገሬ ዘውዴ ይባላለሁ። በአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብትና ደህንነት ማስጠበቅ ዳይሬክተር ነኝ። ወንፈል ተራድኦ ማህበር ጋር እንግዲህ ባደረግነው ግንኙነት መሰረት በመተከልም ግጭቱ ሰሜን ሸዋ ጋር ከዚህ ከአጣዬ ጋር ተያይዞም ባለውም ራሱ በርካታ almost ወደ 112 አካባቢ በአሁኑ ጊዜ በአሁኑ ሰዓት ማለት ነው እስከዛ የሚደርሱ ህጻናትን በቋሚ ስፖንሰር ፕሮግራም ተጠቃሚ እያደረጋችሁ የምትገኙበትን ሁኔታ ነው ያለ። በእናንተ ይሄ ቀላል ድጋፍ አይደለም።
እንግዲህ ለአንድ ልጅ ቢያንስ ለትምህርቱን እንዲማር፣ ሌሎች መሰረታዊ እንትኖችን እንዲሟላቸው ከማድረግ አኳያ ትልቅ እገዛ እየተደረገ ነው ያለው በወንፈል ተራድኦ ማህበር በኩል ማለት ነው። እና ይሄ እንግዲህ አሁን ስናየው በተለይ ከዚህ ቀደም ህጻናቶችንም እንደዚሁ ማዕከል ውስጥ የሚገኙትንም ጨምሮ ነው። በቀጣይም በተለይ በዚህ በሰሜን ወሎ አካባቢ፣ በላሊበላ፣ ደቡብ ጎንደር እንደዚህ አካባቢ፣ ዋግምራ አካባቢ አሁንም አሉ። በተለያዩ ቦታዎች ወደ ደሴ የተፈናቀሉ በርካታ የህብረተሰብ ክፍሎች አሉ። ከነዚህ ውስጥ መካከል አሁንም በርካታ ልጆች ለይተናል አሉ። ግን ወደ ቤተሰቦቻቸው ከሄዱ በኋላ አሁንም ወላጆቻቸውን የሚያጡበት ሁኔታ ይኖራል። ምንም ጥያቄ የለውም። እና እነዚህ እንደዚህ ልጆችን አሁን እናንተና እናንተን መሰል የሆኑ ድርጅቶችን ወይም በጎ ፈቃደኞችን ወይም በቃ እንደ ግለሰብ ከራስ የራሴን አስተዋጽኦ ላበርክት ብላችሁ የጀመራችሁትን ነገር አስፋፍታችሁ ያለውን ችግር በጋራ እንደጀመር ነው ማለት ነው። ይህንን scale up የምናደርግበት እና ነገ ተነገ ወዲያም ልጆቹ ፍሬያማ ሆነው የምናይበት ሁኔታ መፍጠር አለብን የሚል ነው መልእክት ማስተላለፍ የምፈልገው።
ከመሄድ በፊት አንዴ መጨመር የምፈልገው ቢፈቀድልኝ 15 ሰከንድ።
እሺ እሺ።
እንግዲህ አይታችሁታል የዚህን ፕሮግራም ምን አይነት impact እንዳለው እና አሁኑኑ ሄዳችሁ ስፖንሰር አድርጉልን ልጆች ብለን ይሄን ብቻ ለመግለጽ እፈልጋለሁ። አንድም ሁለትም ልጅ ቢሆን ባካችሁ ባካችሁ በ website ኣችን ሄዳችሁ በዛው በወንፈል ላይ ታገኙታላችሁ። ስፖንሰር አድርጉልን። አመሰግናለሁ ስለተሰጠኝ እድል። Thank you።
ጤና ይስጥልኝ ደጋፊዎቻችን፣ ዛሬ አዲስ የ donation platform መጠቀም እንፈልጋለን ከ GoFundMe ውጭ። ይሄን link ስትጫኑ ወደ ታች scroll አድርጋችሁ አማራ Emergency Fund የጀመራቸውን ፕሮጀክቶች እንድታያቸው እና ከዚህ ውስጥ እኔም ለእህቴ፣ በሬ ለገበሬ ትራክተር ለመንደር፣ Sponsor Child፣ Support Heroes Family ሲሆኑ የጀመራቸው በ seed money አማራ Emergency Fund መጨረሻ ላይ አለና እያንዳንዱን click አድርጋችሁ የምትፈልጉት ጋር donate እንድታደርጉ ነው ዛሬ የምናሳስባችሁ። የሀሳባችሁ ባለቤት ትሆናላችሁ።